የማንቼ ደጋፊ ነኝ። አዎ።
ሀገራችን ኢትዮጵያ በተካፈለችበት የኦሎምፒክ መድረክ ላይ በጥሩ መንፈስ ከማይጠቀሱ ውድድሮች መካከል የ1964ቱ የቶኪዮ ኦሎምፒክ እንዲሁም የ2020ው የቶኪዮ ኦሎምፒክ ይጠቀሳሉ። በ1964 በተደረገው የቶኪዮ ኦሎምፒክ ላይ ኢትዮጵያ በ12 አትሌቶች ተወክላ አንድ የወርቅ ሜዳሊያን ብቻ ነበር ያስመዘገበችው። በሌላ በኩል በ2020 በቶኪዮ በተደረገው የኦሎምፒክ ውድድር ላይ 38 ኢትዮጵያውያን አትሌቶች ሀገራቸውን ወክለው አንድ ወርቅ፣ አንድ ብርና ሁለት የነሐስ ሜዳሊያን በማስመዝገብ አራት የሜዳሊያ ብዛትን አምጥተው ከዓለም 56ኛ ደረጃን ይዘው ያጠናቀቁበት የኦሎምፒክ መድረክ በኦሎምፒክ ታሪክ መጥፎ የሜዳሊያ ቁጥርን የያዝንበት ሪከርድ እንደሆነ ይነገራል። በሁለቱም ውድድሮች ላይ አንዳንድ ወርቅ ያመጡት ጀግናው አትሌት አበበ ቢቂላና ሰለሞን ባረጋ የቶኪዮ ኦሎምፒክ ሲነሳ ስማቸው በግንባር ቀደምትነት ይነሳል። በመጥፎ የኦሎምፒክ ትዝታ የምናስታውሳት ከተማ ቶኪዮ የ2025 የዓለም አትሌቲክስ ሻምፒዮናን የምታዘጋጅ ከተማ ናት። ከቀናቶች በኋላ ማለትም በግሪጎሪያኖች ዘመን አቆጣጠር ከ September 13 እስከ 21 የ2025 የዓለም ሻምፒዮና በቶኪዮ ይከናወናል። ልማደኛው ሰለሞን ባረጋ በነገሰበትና ብቸኛውን የወርቅ ሜዳሊያ ባስመዘገበበት የቶኪዮ ኦሎምፒክ ላይ ዳግም የዓለም ሻምፒዮና ላይስ ወርቅ በማምጣት የድርብ ድል ባለቤት ይሆናል ወይ የሚለው ነገር በጉጉት የሚጠበቅ አጀንዳ ነው። ሰለሞን ባረጋ ይህንን የወርቅ ሜዳሊያ በኦሎምፒክ መድረክ ካሳካ በኋላ ብዙ እውቅናዎችን፣ ሽልማቶችን አግኝቷል። ከነዚህ መካከል ግን አጋዝ የሚል ትልቅ ስም ወጥቶለታል። ለመሆኑ አጋዝ ማለት ምንድን ነው የሚለውን ከራሱ ከሰለሞን አንደበት እንሰማለን።
ያው በእውነት ያው ይገባኛል ብዬ አላስብም። በእኔ ደረጃ በዚህ እድሜ አጋዚ የተባለ ሰው የለም። ምናልባት ይሄ ታሪክ የሰሩ፣ ለአካባቢያቸው ትልቅ ውለታ የዋሉ አባቶች የሚሰጥ ማዕረግ ነው። እኔ አባቶቼን አክዬ ሳይሆን ህብረተሰቡ ከማክበር አንጻር የአካባቢ ሰው የሚሰጥህ ስም ነውና በጣም ትልቅ ቦታ የሚሰጠው፣ ከምንም በላይ ደግሞ ህብረተሰቡ አክብሮ የሚሰጥህ ስም ነውና እንግዲህ ባይገባኝም ይህን ስም ተሰጥቶ እየተጠራሁበት ነው የምገኘው። በጣም ደስተኛ ነኝ።
በሌላ በኩል አትሌት ሰለሞን ባረጋ በሲቪያ ማራቶን አሸናፊ መሆኑን ተከትሎ የስፔኑ ክለብ ሲቪያ በላሊጋ ጨዋታ ሲያደርግ ከጨዋታው መጀመሪያ በፊት በስታዲየም ተገኝቶ ከደጋፊዎች ጋር ትውውቅ አድርጓል። ለመሆኑ ሰለሞን ይህ የስቴዲየም መንፈስ ምን አይነት ስሜትን ፈጠረበት? የማንስ እግር ኳስ ደጋፊ ነው ብለን ለጠየቅነው ጥያቄ ተከታዩ ምላሽ ሰጥተዋል።
እንግዲህ ስታዲየም ስገባ ሁለተኛ ጊዜ ነው። ከዚህ በፊት ኤሊዩድ ኪፕቾጌ ከ2 ሰዓት በታች ለማስሮጥ ወደ ጣሊያን በሄድንበት ሮማ ከኢንተር ሚላን የተጫወቱት ጨዋታ ስታዲየም ውስጥ ገብቼ አይቻለሁ። ያው እግር ኳሱን እንደግፋለሁ፣ አያለሁ። ሲቪያ ደግሞ ይሄ ልምድ ነው። ምናልባት በየአመቱ የሚካሄድ ነው። ለእኔ ብቻ አይደለም የተካሄደው። በየአመቱ እዛ የሲቪያ ማራቶን የሚያሸንፍ ወንድም ሴት አትሌት ውድድሩ ያስጀምራሉና ምናልባት ገዝፎ የታየው ዘንድሮ ስለሆነ ይመስለኛል እንጂ ያው አክብሮታቸው በጣም የሚገርም ነው። ያንን ደግሞ ውስጥ ሆኜ ኳሱ አስጀመርኩኝ። በጣም ደስተኛ ነኝ። በእነሱ ደግሞ ትልቅ ቦታ አለኝ። የማንቼ ደጋፊ ነኝ። አዎ።
የ2025 የቶኪዮ የዓለም ሻምፒዮና እንደ ግሪጎሪያን የዘመን አቆጣጠር ከ September 13 እስከ 21 በቶኪዮ የሚከናወን ሲሆን በአነስተኛ የሜዳሊያ ቁጥር የምናስታውሳትን ቶኪዮ አትሌቶቻችንና አሰልጣኞቻችን እንዴት በዓለም ሻምፒዮናው የኢትዮጵያን ሕዝብ ይክሱታል የሚለው ጉዳይ ከወዲሁ የሚጠበቅ ጉዳይ ሆኗል።